ከዛ ደግሞ ከእግዚአብሔር ጋር የነበረውን ህብረት በማጣት ለስጋ ሞት እንኳን ተጋላጭ ሆነ። ይሄን እመጣለሁ። እግዚአብሔርን አጥቷል። የእግዚአብሔርን ህይወት አጥቷል። የእግዚአብሔርን ህይወት ሲያጣ ለሞት ተጋልጧል ማለት ነው። እግዚአብሔርን አጥቷል። የእግዚአብሔርን ህይወት አጥቷል። ስልጣኑን አጥቷል። ከዛ ደግሞ በስጋው ሟች እንዲሆን ሆኗል። ለሞት ተጋልጧል። የስጋ ሞት ደግሞ ዝም ብሎ አይደለም። የስጋ ሞት ሲባል በሽታ፣ ድህነት፣ ማጣት፣ መታረዝ ምናምን የሚባሉት ነገሮች ሁሉ የገቡት ከዚህ ጋር ነው። እነዚህ ሁሉ ነገሮች የመጡት ከዚህ በፊት አልነበሩም፣ አናያቸውም። እግዚአብሔርም አልፈጠረም እነዚህን ነገሮች። ሰውም በእነዚህ ነገሮች ተይዞ አላየንም ሰው በእነዚህ ነገሮች ተይዞ። ስለዚህ በአንተና በሴቲቱ በዘሯና በዘርህና በዘሯ መካከል ጠላትነትን አደርጋለሁ። ጠላትነቱ የጀመረው እንግዲህ እግዚአብሔር የሚፈልገዋል ያልኩበት ምክንያት እንግዲህ ለምን መሰላችሁ? ይሄ ጠላትነት እስካልተወገደ ወይም ይሄ ጠላትነት በመካከላችን እስከቀጠለ ድረስ ብቻ ነው እግዚአብሔር በክርስቶስ ኢየሱስ ያደረገውን የመዳን ነገር ለሰው ማድረስ የሚችለው። ጠላትነት ማለት እሺ፣ ለምሳሌ ከእግዚአብሔር ጋር ጠላት ስንሆን ግንኙነታችን ተቋረጠ ማለት ነው። ስለዚህ በእኛና በሰይጣን መካከል ጠላትነት ተፈጠረ ማለት ከሰይጣን ጋር ያለን ግንኙነት ምን ያደርጋል? ይቋረጣል ማለት ነው። ለዚህ ነው አንደኛ ዮሐንስ ምዕራፍ 4 ላይ ኢየሱስ ሲመጣ የእግዚአብሔር ልጅ የተገለጠው ምዕራፍ 3 ሶሪ አንደኛ ዮሐንስ ምዕራፍ 3 እግዚአብሔር ልጅ የተገለጠው የዲያብሎስን ስራ ምን እንዲያደርግ ነው? እንዲያፈርስ ነው አይደለም? ወይም ሊያፈርስ ነው። የዲያብሎስ ስራ ማለት ኃጢአት ነው። ኃጢአትን ምን ሊያደርግ ነው የተገለጠው? ሊያፈርስ ነው። ኃጢአትን ሊያፈርስ ከተገለጠ የተገለጠው ጠላት በመካከላችን ጠላትነት ወዳጅ ሆነን ማለት ከሰይጣን ጋር ወዳጅ ሆነን ማለት ከባድ ነው። ወዳጅ ሆነን ማለት ከባድ ነው። ስለዚህ ጠላትነቱ መምጣት ነበረበት። ጠላትነቱ እንዲመጣ ምን መደረግ አለበት? ስራው መፍረስ አለበት። ስራው ምንድን ነበር? ኃጢአት ነበር። ስለዚህ እሺ የሰይጣን ስራ ይፍረስ ምናምን ይላል ሰው። ሰይጣን የሚሰራው ኃጢአት ነው፣ ሌላ ምንም ስራ የለውም። ስለዚህ ያ ክፍል የሚያወራው ኃጢአትን የሚያደርግ በሙሉ የዲያብሎስ ዘር አለበት፣ ወይም ደግሞ በዘርና በዘሯ መካከል አለ ተባለ። ዘር ማለት የዲያብሎስ ዘር ማለት ኃጢአት ነው፣ ሌላ ነገር አለ። ዲያብሎስ ሰው መውለድ አይችልም፣ ሰው መፍጠር አይችልም። ዘር ሲባል ሁሌ የምናስበው እሱን ስለሆነ ነው። የዲያብሎስ ዘር ከተባለ ዘሩ ኃጢአት ነው፣ ሌላ ነገር የለውም። ስለዚህ በእኛና በዲያብሎስ መካከል ጠላትነት እንዲኖር ይፈልጋል። አዎ። ለምን? ልክ መዳን ራሱ በእኛና በዲያብሎስ መካከል ጠላትነት መፍጠር። አለዚያማ በሱ ስር እስካለን ድረስ ጠላቶቹ አለን። በሱ ስር እስካለን ድረስ ጠላቶች አለን አይደለም። ስለዚህ ጠላትነት መፈጠር ነበር። እግዚአብሔር ይፈልገዋል የምንለው ለዛ ነው። እግዚአብሔር ይፈልገዋል። ምንም በእኛና በሰይጣን መካከል ያለን ጠላትነት፣ ያ ጠላትነት እንዲኖር ይፈለጋል። ስለዚህ ጠላትነት አደርጋለሁ። ኢየሱስም የመጣው አንደኛው ይህንን ጠላትነት በኃይል ለማድረግ ስል ወደ ሰው ስልጣን መመለስ ነበረበት። ስለዚህ ወደ ሰው ስልጣን ከተመለሰ በኋላ አሁን church ወይም ቤተክርስቲያን በዛ ኃይል በሙሉ ኃይል ምን ማድረግ ትችላለች? መሄድ ትችላለች፣ መግፋት ትችላለች። የዲያብሎስ ደጆች አይቋቋማትም፣ አይችሏትም የተባለችው church ለዚህ ነው። አሁን fully በዛ ኃይል ምን እያደረገች እየገፋች ትሄዳለች። እዚህ እስካሁን ጠላትነት አለ በእኛና በሰይጣን መካከል። አዎ፣ እስከ መቼ አይቆምም? እስከ መጨረሻው፣ እስከ መጨረሻው። ስለዚህ እግዚአብሔር ይፈልገዋል ያልኩት ለዛ ነው። ጠላትነታችን ተዛምደን እንድንኖር አይፈልግም። እሺ እንቀጥል እስቲ። ሴቲቱንም እንዲህ አላት፣ በምጥ ጊዜ ጭንቀትሽን አበዛለሁ፣ በስቃይም ትወልጃለሽ፣ ፍላጎትሽም ወደ ባልሽ ይሆናል፣ እርሱም የበላይሽ ይሆናል። አዳምንም እንዲህ አለው፣ የሚስትን ቃል ሰምተህ እዚህ ጋር ያዙ። ቃል ምን አድርገህ ሰምተህ። እሺ፣ በእኛ ቤተክርስቲያን አሁን ምን ይባላል መሰላችሁ? መስማት ማለት ይባላል። የኔ ፓስተር ሲናገር መስማት ማለት ማድረግ ነው፣ መታዘዝ ነው እንጂ መስማት አይደለም በጆሮ። ለምሳሌ አሁን ሁላችሁንም ተነሱ ብል ከሰማችሁኝ ትነሳላችሁ፣ ካልተነሳችሁ ግን አልሰማችሁኝም ማለት ነው። ስለዚህ ደግሜ ተነሱ እንጂ እያልኩ ምን አደርጋለሁ? እስክትሰሙ ድረስ ነገሩን ሰማ የሚባለው አንድ ሰው ሲያደርግ ነው። ካላደረገ አልሰማም። ስለዚህ ሰማ ሲል በጆሮ ሰማ እያለው አይደለም አዳም። አይ action የወሰድከው ድርጊት የወሰድከው እሱ ነው እያለ የሚስትን ቃል ሰምተህ ሲለው ድርጊት ድረስ የሄድከው እያለ ነው። እንዳትረሱ። መስማት ማለት ማድረግ ነው። መስማት ማለት ዝም ብሎ በጆሮ መስማት አይደለም። አንድ ሰው ሰማ የሚባለው ሲያደርግ ብቻ ነው። ካላደረገ አልሰማም። ለምሳሌ ልጆቻችሁን አጥኑ ብላችሁ ብትሄዱና ባያጠኑ ለምንድን ነው የማትሰማው እኔ ስነግርህ አይደል የምትሉት? አንድ ሰው ሰማ የሚባለው ሲያደርግ ብቻ ነው። ካላደረገ አልሰማም። እንዳትረሱ። እዚህ እግዚአብሔር የሚስትን ቃል ሰምተህ ሲለው ለአዳም በጆሮ ሰምተሃል እያለ ሳይሆን የታዘዝከው የሚስትህን ቃል ሰምተህ ነው። ያደረግከው ነገር በሙሉ የሚስትህን ቃል ሰምተህ ነው። ስለዚህ እግዚአብሔርም ሰማኝ የሚለው አንድን ሰው ስናደርግ ብቻ ነው። ካላደረግን እግዚአብሔርን አልሰማነውም ማለት ነው። አልሰማነውም ማለት ነው። ስለዚህ ማድረግ የምናደርገው ነገር ነው መስማት። ማቴዎስ ወንጌል ምዕራፍ 7 ከቁጥር 24 ጀምሮ ይህን ቃሌን ሰምቶ የሚያደርግ ሰው አይደለም የሚለው ስለ ልባሙ አናጢና ግንበኛ እና ስለ ሰነፉ ሰው ሲናገር ቃሌን ሰምቶ የሚያደርግ፣ ያኛውም እኮ ሰምቷል፣ መስማትማ ግን ሰምቶ ምን አላደረገም? አልታዘዘም፣ አላደረገም። ስለዚህ እግዚአብሔር ቃሌን ሰማ የሚለው ሰው የሚያደርግን ሰው ነው። ስለዚህ መስማት ማድረግ ነው። መስማት ዝም ብሎ ሰምቶ አሜን አሜን ብሎ መሄድ አይደለም። እሺ ቸርችም አሜን ያለውን አልሰማንም፣ የምናደርገውን የሰማነው። የዛሬው ትምህርት በጣም ድንቅ ነው ምናምን ብለን ከሄድን እሱ አይደለም መስማት፣ የኖርነውን የሰማነው። ያለቀስንበትን ነው ሰማን የሚባለው፣ የፈራንበትን ነው ሰማን የሚባለው። ስናደርግ የተገኘ ነው እሱን የሰማነው። ስለዚህ የሚስትህን ቃል ሰምተህ ሲል ያደረግከውን ያለ ነው። የሚስትህን ቃል ሰምተህ ከእርሱ አትብላ ብዬ ያዘዝኩህን ዛፍ ምን አድርገሃል? በልተሃልና። አያችሁ፣ የሚያወራው ስለ ድርጊቱ ነው። በልተሃልና ሲል ወደ መብል ደረጃ የወሰደው ምን ያደርገው ነው? የሰማው አይደለ? ስለዚህ አንድ ነገር እንደሰማን ማወቅ ከፈለግን ነገሩን ስናደርገው፣ ማቴዎስ ወንጌል ምዕራፍ 7 ከቁጥር 24 ጀምሮ ቃሌን ሰምቶ የሚያደርግ ልባምን ሰው ይመስላል። ስለዚህ አንድ ሰው አደረገ የሚባለው የሰማውን በተግባር ሲኖር ብቻ ነው። አትብላ ካልኩ ዛፍ ምን አድርገሃል? በልተሃልና ከአንተ የተነሳ ምድር የተረገመች ትሁን ወይም ትሆናለች። ይችን ቃል በደንብ ያዙ። በሕይወት ዘመንህ ሁሉ ምግብህን ጥረህ ግረህ ከእርሷ ታገኛለህ። እንግዲህ እዚህ ጋር አንድ ነገር በደንብ ማስረዳት እፈልጋለሁ። እዚህ ጋር ምን መሰላችሁ? ኃጢአት እርግማን እንዳመጣብን ሳይሆን ብዙዎቻችን የምናውቀው እግዚአብሔር እንደረገመን ነው። ብዙዎቻችን የምናውቀው ይሄ አንደኛው መታለል ነው። ኃጢአት ከእርግማን ጋር የተያያዘ ነው። እርግማን የሚመጣው በኃጢአት ምክንያት ነው። እርግማን ከእግዚአብሔር አይወጣም።
ይህን በደንብ ማወቅ አለብን። ዛሬ ይህንን በዚህ ሀሳብ ላይ ብቆይ ከዚህ በኋላ ባልንቀሳቀስ ደስ ይለኛል። በዚህ ሀሳብ ላይ ብቆይ ይኸውላችሁ እግዚአብሔር በደንብ ስሙ። እግዚአብሔር መልካም ብቻ ነው። ይህችን ጻፏት። እግዚአብሔር መልካም ብቻ ነው። እርግማን ሊወጣው አይችልም ከሱ። መልካም ብቻ ነው። የቱን ልድገመው? የትኛውን ሀሳብ ልድገም?
አመለጠኝና እግዚአብሔር መልካም ብቻ ነው ከሚለው በፊት ያለውን ሀሳብ።
እሺ፣ የሚስትን ቃል ሰምተህ ከአንተ የተነሳ ምድር የተረገመች ትሁን፣ በሕይወት ዘመንህ ሁሉ ምግብህን ጥረህ ግረህ ትበላለህ። እሺ፣ እርግማን የመጣው ከኃጢአት ጋር ነው። የኃጢአት ጋር ነው ግንኙነት ያለው እርግማን። እርግማን እግዚአብሔር አይደለም ሰውን የረገመው። እግዚአብሔር ሰውን አልረገመውም። ኃጢአት ነው ወደ ሰው እርግማን ያመጣው። የመጣው እርግማን ከእግዚአብሔር አይደለም። ከእግዚአብሔር እርግማን አይወጣም። ይህንን በደንብ እወቁ። አንዳንድ ሰዎች በድፍረት እግዚአብሔር ይረግማል ወይም እርግማን ከእግዚአብሔር ይመጣል ብለው ያስተምራሉ። እኔ ደግሞ በድፍረት እግዚአብሔር መልካም ብቻ ነው ብዬ እናገራለሁ። እግዚአብሔር አይረግምም፣ እርግማን አይወጣውም፣ የለውም። ለምን? መጽሐፍ ቅዱስ የሚነግረን መልካም ብቻ እንደሆነ ነው። በእርሱ ዘንድ መለዋወጥ የለም ይለናል። ኡፍ ስወደው ይሄን ቃል፣ በእርሱ ዘንድ መለዋወጥ የለም፣ መለዋወጥ የለም በእርሱ ዘንድ። ዛሬ እንደዚህ ነገ እንደዚህ አይሆንም፣ እንደዚህ እንደዚህ አይሆንም። እግዚአብሔር መልካም ብቻ ነው። አሁን እንደሱ ጻፉ ቶሎ ቶሎ እስቲ እግዚአብሔር መልካም ብቻ ነው ብሎ ዛሬ በዚህ ሀሳብ ላይ ቆይተን ውለን በዚህ ሀሳብ ነው ትምህርታችንን የምንዘጋው። ከእርግማን ውስጥ የእግዚአብሔር መልካምነት ብቻ አይተን እንሄዳለን። አሜን አሜን። ይኸውላችሁ በጣም ብዙ ዘመን እግዚአብሔር እንደረገመ ነው የተማርነው፣ ግን አይደለም። እግዚአብሔርም ሲናገር እንደዚህ አለው፣ በአንተ ምክንያት ምድር የተረገመች ትሆናለች። በማን ምክንያት? በአዳም ምክንያት። እግዚአብሔር አይደለም የረገማት፣ አይ ኃጢአት የሚባለው ነገር ስለመጣ በአንድ ሰው መተላለፍ አይደል ኃጢአት ወደ ዓለም የገባው። ስለዚህ ይሄ ሰውዬ እርግማን የሚባለውን ነገር ወዴት አመጣ? ወደ ምድር አስገባ። እርግማን ያለው ከኃጢአት ጋር ነው። እርግማን እግዚአብሔር ጋር አይደለም። እግዚአብሔር ተናዶ እየረገማቸው አይደለም፣ በፍጹም አይደለም። ኃጢአት ያመጣባቸውን ነገር ነው እየነገራቸው ያለው። ጥረህ ግረህ ትበላለህ፣ በምጥ ትወልጃለሽ፣ እንደዚህ ትሆኛለሽ። ኃጢአት ያመጣውን እንጂ እርግማን አይደለም። ምን ማለት ነው? እርግማን አይደለም ስል እግዚአብሔር ያመጣው እርግማን አይደለም። እርግማን ነው ከእግዚአብሔር የመነጨ ነው። እግዚአብሔር በፍጹም በፍጹም እርግማን አያመነጭም። ይሄ ማወቅ አለብን። እርግማን አያመነጭም እግዚአብሔር የለውም። እግዚአብሔር መልካም ብቻ ነው። መልካም ብቻ ነው። ከእርሱ ከወጣ የሚወጣው መልካም ነገር ብቻ ነው። እስቲ ያዕቆብ ምዕራፍ 1 ላይ እንሂድ። እግዚአብሔር መልካም ብቻ ነው። አዎ ጻፉ። የሚገባ ሰው ሁሉ ሲገባ እሱ ነው። እግዚአብሔር መልካም ብቻ ነው። ሌላ ነገር የለውም። ሊሰጠን አይችልም። ሌላ ነገር ሊሰጠን አይችልም። ልንገራችሁ፣ ዛሬም ቢሆን እግዚአብሔር መልካም ብቻ ነው። ለሰው ምንም ሊሰጥ አይችልም። ለሰው ምንም ሊሰጥ አይችልም። ዛሬም ቢሆን እግዚአብሔር ለሰው ከሰጠ የሚሰጠው መልካም ብቻ ነው። አንዳንድ ሰዎች እንደዚህ ይላሉ፣ እግዚአብሔር ወሰደው ይላሉ። አንዳንድ ሰው ፈረደበት ይላሉ። እግዚአብሔር የሆነ አደጋ ከደረሰ እግዚአብሔር ፈረደበት። እስቲ ሁላችንም ያዕቆብ 1 ከቁጥር 16 ጀምሮ እንድናነበው ፈልጋለሁ። ያዕቆብ 1 ከቁጥር 16 ጀምሮ አገኛችሁት? እንደዚህ ይላል፣ የተወደዳችሁ ወንድሞቼ ሆይ አትታለሉ። ምንድን ነው የሚለው? አትታለሉ። በቃ ለሁላችሁም የምለው ይሄንን ነው። ከቁጥር 16 ጀምሮ እንቀጥላለን። ግን አትታለሉ። ሁላችሁ ለምንድን ነው የማንታለለው? አትታለሉ። በጎ ስጦታና ፍጹም በረከት ሁሉ ከላይ ከሰማይ ከብርሃናት አባት ይወርዳሉ። አትታለሉ። እነዚህ መልካም ነገሮች ሁሉ፣ በጎ ስጦታና ፍጹም በረከት፣ እነዚህ የተባሉት ነገሮች ሁሉ ከላይ ከብርሃናት አባት ምን ያደርጋሉ? ይወርዳሉ። በእርሱ ዘንድ መለዋወጥ ከመዞር የተነሳ የሚያርፍ ጥላም የለም። ከመዞር የተነሳ የሚያልፍ ጥላ ማለት አሁን እኛ እንዳለንበት፣ አንዳንዶቻችሁ ባላችሁበት ከተማ ብርሃን ነው፣ ገና ፀሐይ ነው፣ እኛ ጋር መሽቷል። ይሄ የመጣው በመዞር በሚደረግ ጥላ ነው። ስለዚህ አንዴ ጨለማ ይሆንብናል፣ አንዴ ብርሃን ይሆንብናል፣ አንዴ ጨለማ ይሆንብናል፣ አንዴ ብርሃን ይሆንብናል። እግዚአብሔር እንደዚህ አይደለም አለ፣ moody አይደለም። የሆነ ቀን ሳቅ፣ የሆነ ቀን እግዚአብሔር ለቁጣ ተነስቷል ይላል አንዳንድ ሰባኪ ይመጣና፣ አይ እንደሱ አይደለም እግዚአብሔር። ይሁን moody እንትን season እየጠበቀ ፍርቅርቅ የሚፈራረቅ እግዚአብሔር የለንም። አይለዋወጥም፣ እሱ አይለዋወጥም። ከሱ ዘንድ ደግሞ የሚመጣው በጎ ስጦታና ፍጹም በረከት ብቻ ነው። የሰማችሁ ነው። በጎ ስጦታና ምን ፍጹም በረከት ብቻ ነው። በመዞር የሚደረግ ጥላ የለም። በመዞር የሚደረግ ፀሐይ እንዲህ አሁን ጨለማ ሲሆን በሌላ በኩል በጣም የምታቃጥል የምታሞቅ ልትሆን ትችላለች። እኛ ጋር ደግሞ አሁን ክረምት ነው። ለምሳሌ አንዳንዶቻችሁ ጋር summer ነው። እኛ ጋር ያለው ክረምት አሁን እንደዚህ እንደዚህ ያደረገንና ከጥቂት ወራት በኋላ ደግሞ ፀሐዩ እንደዚህ እንደዚህ ያስብለናል። ሙቀቱ ደግሞ ይሄ እንደዚህ እንደዚህ የምንልበት ነገር በሙሉ በመዞር የመጣ ነው። እግዚአብሔር ጋር የለም። ጥንት መልካም ከነበር ዛሬም መልካም። ልንገራችሁ፣ ናሁም 1:7 ላይ ሲናገር እንደዚህ ይላል፣ እግዚአብሔር መልካም ነው መከራ ያመጣል አይልም። እግዚአብሔር መልካም ነው በመከራ ጊዜም መሸሸጊያ ነው። ስለዚህ ሰው መከራ ሲመጣበት ሮጦ የሚሸሸገው ወደ ማን ነው? ወደ እግዚአብሔር ነው። እግዚአብሔር መከራ የሚያመጣ ከሆነ ወዴት እንሸሻለን? ወዴት እንሸሻለን? መከራውን ካመጣብን ወዴት እንሸሻለን? እሱ መከራ አያመጣም፣ የመከራ ምንጭም አይደለም። ልንገራችሁ፣ ፍጹም በረከት በጎ ስጦታ ሁሉ ከላይ ከብርሃናት አባት ምን ያደርጋሉ? ይወርዳሉ። ከእግዚአብሔር ከመጣ የሚመጣው ይሄ ብቻ ነው። ይሄን ደፍሬ ነው የምነግራችሁ። ይኸውላችሁ እግዚአብሔር መልካም ነው ብዬ አስተምሬያችሁ፣ እግዚአብሔር መልካም ነው ብዬ ነግሬያችሁ፣ በዚህ እግዚአብሔር ከቀጣኝ ደስ ይለኛል፣ ስለማይቀጣኝ ማለት ነው። እንዴት ልጆቼን መልካም ነው ብለህ አስተምረህ አስተማርክ፣ መልካም ብቻ ነው ብለህ አስተማርክ፣ እኔ እኮ በሽታም አመጣለሁ እርግማንም አመጣለሁ ብሎ እግዚአብሔር ቢጠይቀኝ በዚህ ደስ ይለኛል። እስቲ ስለ ናሁም ስለ ዮናስ ልንገራችሁ። ነቢይ ዮናስ ትዝ ይላችኋል? ነቢዩ ዮናስ ወደ ተርሴስ ተልኮ ለተርሴስ ትንቢት እንዲናገር ተልኮ ሲሄድ ገና ትንቢቱን ወደ ነነዌ ተልኮ ሲሄድ ገና ትንቢቱን ሰማና እግዚአብሔር ያለውን ሰማና አለ፣ አንተ ቸርና መሐሪ አምላክ ስለሆንክ አለ እነሱ ንስሐ ከገቡ ትምራቸዋለህ። ስለምትምራቸው እኔ ሄጄ ተናግሬ ውሸታም ነው ይሉኛል። እነሱ ንስሐ ከገቡና አንተ ከማርካቸው፣ ስለዚህ አልሄድም አለ። ያመጸበት ሀሳብ ራሱ ደስ ይለኛል። ሀሳቡ ለምንድን ደስ የሚለኝ? እግዚአብሔርን ያወቀበት level፣ አንተ ቸርና መሐሪ ነህ፣ እነሱ ራሳቸውን አዋርደው ከጸለዩ አንተ ትምራቸዋለህ። ችግሩ ዮናስ የተጠነቀቀው ለራሱ ስም ነው፣ ለህዝቡ አይደለም። ከዛ ሄደና በብዙ መከራ ከደረሰ በኋላ እንዳለውም ህዝቡ ንስሐ ገቡና እግዚአብሔር መሐሪ አይደል? ማራቸው፣ እንዳለው ማራቸው። ከዛ አዝኖ ሄዶ ጥላ ስር ተኝቶ ያ ዛፍ ከስሩ ወይም የተጠለለበት ጥላ ከስሩ ሲደርቅ ተናደደ፣ ተበሳጨ፣ እግዚአብሔር ላይ ሁሉ አጉረመረመ። ከዛ እግዚአብሔር የነገረው ነገር ደስ ይላል። አንተ ለዚች ያውም ላላበቀልካት ለዚች ተክል እንዲህ ከሆንክ እኔ ደግሞ ለዚህ ሁሉ ህዝብ እንዴት ነው ማራራው? እንዴት ነው ማላዝነው? እንዴት ነው? ለምን? በቃ መልካም ብቻ ነው፣ መልካም ብቻ ነው። ታዲያ ለምንድን ነው ሄዶ እንዲነግራቸው የፈለገው? ንስሐ ካልገቡ የሚሄዱበት መንገድ የሚያመጣባቸው ጉዳት ስላለ፣ መንገዳቸው እግዚአብሔር አይደለም የሚያመጣባቸው፣ የሚሄዱበት መንገድ ይዞባቸው የሚመጣው ነገር አለ። ስለዚህ ከዚህ እንዲድኑ ምን መደረግ አለበት? ከዚህ እንዲተርፉ ምን መደረግ አለበት? ንስሐ መግባት አለባቸው። ስለዚህ ልክ ንስሐ ሲገቡ እግዚአብሔር መሐሪ ነው። በቃ ቀጥሏል ተመልሶ ልንገራችሁ፣ እግዚአብሔርን በባህሪው ካወቅነው አንደኛው ሰው እግዚአብሔር አንነዋወጥም። ልንገራችሁ፣ እግዚአብሔር በኃይሉ አይደለም የሚኖረው፣ በባህሪው ነው። በባህሪው ነው የሚኖረው። ኃይሉን ራሱ የሚገዛው control የሚያደርገው ባህሪው ነው። እዚህ ነው ፍቅር መሐሪ ቸር ስለሆነ ለቁጣ የዘገየ። ስለዚህ ዘፍጥረት ምዕራፍ 3 ላይ እግዚአብሔር እየተራገመ አይደለም፣ እየተራገመ አይደለም። እዚሁ ያዕቆብ ምዕራፍ 3 ላይ ሲናገር ከአንድ ምንጭ እንዴት መራርና ጣፋጭ ይቀዳል ይላል። እንግዲህ ከዚሁ እግዚአብሔር እንዴት እርግማንም በረከትም እንቀበላለን? አንቀበልም። መጽሐፍ ቅዱስ እንደሱ አስተምረን። ይህም ክፍል የሚነግረን ከአንድ ምንጭ እንዴት መራርና ጣፋጭ፣ በዚሁ አንደበት እንዴት ትባርካላችሁ? መልሳችሁ ደግሞ እንዴት በዚህ አንደበት ትራገማላችሁ? አሃ እግዚአብሔር በባህሪው የሌለውን ነገር አድርጎ አይለንም። እዚህ እሱ በባህሪው መልካም ብቻ። ደግማችሁ እግዚአብሔር መልካም ብቻ ነው በሉ እስቲ። መልካም ብቻ ነው። ከእግዚአብሔር ባህሪ ካወጣን አውጥተን መጀመሪያ በደንብ ጮክ ብለን መናገር ያለብን ይህንን ነው። እግዚአብሔር መልካም ብቻ ነው። እግዚአብሔርን ማወቅ ያለብን በዚህ ባህሪው ነው። መጀመሪያ በቃ ሰው በእግዚአብሔር መጠቀም የሚችለው እግዚአብሔር ለእኔ መልካም ነው ብሎ ማሰብ ሲጀምር፣ ከዚህ ባህሪ ውጪ እግዚአብሔርን ካሰብነው እግዚአብሔር አይሆንም። እሱ ባህሪውን ጠብቆ ነው የሚኖረው። እኛ ግን እንጎዳለን። እሱ እንደ ባህሪው ነው የሚኖረው፣ እኛ ግን እንጎዳለን። እኔ እግዚአብሔር እንደዚህ ነው ስላልኩት፣ ክፉ ነው ስላልኩት እግዚአብሔር ክፉ አይሆንም። መከራ ያመጣል ስላልኩት እግዚአብሔር መከራ አያመጣብኝ። መከራ ግን ሊመጣብኝ ይችላል። ለምን? ለመከራ በር ስለከፈትኩ፣ እምነት ስላለኝ፣ expectation ስላለኝ በደንብ ያገኘኛል መከራ። ከእግዚአብሔር ግን አልመጣም። እዚህ ክፍል ላይ የምናየው ዘፍጥረት ምዕራፍ 3 ላይ የምናየው ሰው ያደረገው ነገር ያመጣበት ነገር አለ። ኃጢአት የሚባለው ነገር ሰው ለበሽታ፣ ሰው ለክፉ ነገር በር እንዲከፍት አድርጎታል። እርግማን የሚባለው ነገር አቅም አግኝቶ የመጣው በኃጢአት በኩል ነው። ኃጢአት ባልነበረ ጊዜ እርግማን አልነበረም በምድር ላይ። እርግማን በምድር ላይ እንዲኖር በር የከፈተው ኃጢአት የሚባል ብቻ ነገር ነው። ስለዚህ በደንብ ስሙ። ዘፍጥረት 3 ላይ እግዚአብሔር እየተናገረ ያለው ኃጢአት የሚያመጣባቸውን ነገር ነው። ይሄንን ነው እወቁት። ከዚህ በኋላ የሚደርስባችሁ የሚሆንባችሁ ይሄ ነው። ይውላችሁ እግዚአብሔር እስራኤላውያን አንድ ጊዜ ተነሱና ንጉስ በፊታችን የሚሄድልን ንጉስ እንፈልጋለን፣ ንጉስ ሹምልን አሉ። ንጉስ እንዲመጣልን በፊታችን ንጉስ እንዲሄድ እንፈልጋለን። ስለዚህ ንጉስ አምጣልን ነው። ከዛ እግዚአብሔር መጣና ሳሙኤል እየየ ምናምን ብሎ ሲያለቅስ ተው አታልቅስ፣ ምን አስጨነቀ? እኔ ነኝ፣ እኔን የካዱት፣ እኔን የናቁት። ስለዚህ አንተ ምንም አትዘን፣ አታልቅስ። በፊታቸው የሚሄድ ንጉስ እሾምላቸዋለሁ አለና እንዳለ ታውቃላችሁ። ንጉስ ግን ስሾምላችሁ ንጉሱ ምን እንደሚያመጣባችሁ ማወቅ አለባችኋል። ልጆቻችሁ ለጦርነት ይወስዳል አለ። ለምን ወታደር አድርጎ ያሰልፋቸዋል? ንጉስ ያለ ወታደር ስለማይቀመጥ። ከዛ ግብር አምጡ ይላቸዋል። ለምን ያለ ግብር አይሆንም። ከዛ ደግሞ ለሱ ፈቃድ ተላልፋችሁ ትሰጣላችሁ። ለንጉሱ በፊት ለእግዚአብሔር ፈቃድ ነበር። ከዚህ በኋላ ግን ለንጉሱ እንደፈለገ ነው የሚያደርግባችሁ። ለምን? ይሄን ስለጠየቁ። ስለዚህ ይላችሁ እግዚአብሔር ሰው ለሚጠይቀው ነገር እግዚአብሔር ምላሽ ይሰጣል። ግን ሲሰጥ የጠየቅነው ነገር የሚያመጣብን ነገር ይነግረናል። ያ እርግማን አይደለም። ስለዚህ እስራኤላውያን እየረገማቸዋል ንጉስ ሹምልን ስላሉ። አይ ንጉሱ እንደዛ ነው የሚኖረው። ስለዚህ እንትናን እንኳን ዳዊትን እንኳን ጎልያድን ጥሎ ሲያገኘው ከዛሬ ጀምሮ ወደ ቤት አትሄድም ከኔ ጋር ትኖራለህ አለው። ለምን? በቃ ንጉሱ ጀግና ወታደር ምናምን የሰበሰበ ነው የሚያስቀምጠው። ስለዚህ ልጆቻችሁን ወታደር ያደርጋል ሲል ቅጣት አለ። ምርጫቸው የሚያመጣባቸውን ነገር ነው የሚነግራቸው።
ስለዚህ ይኸውላችሁ በዚህ ምድር ላይ ምርጫችን የሚያመጣብንን ነገር ስንቀበል እግዚአብሔር ፈረደባት፣ እግዚአብሔር ፈረደበት፣ እንትን ዋጋው በእጁ ከፈለው። አይ አይደለም፣ የመረጥነው የሄድንበት መንገድ የሚያመጣብን ነገር ነው። እግዚአብሔር እየረገመኝ አይደለም። ይኸውላችሁ በክርስቶስ ኢየሱስ ሰውን ከእርግማን ነፃ ካወጣ በኋላ እግዚአብሔር በቃ አለቀ። ለዚህ ነው ኢየሱስ ክርስቶስ በመስቀል ላይ በእንጨት የሚሰቀል ሁሉ የተረገመ ነው እንደሚል እርሱ ስለኛ በእንጨት ላይ ተሰቅሎ እርግማን ሆኖ ሰማ ስለኛ ከህግ እርግማን ምን አደረገን? ዋጀን። ከህግ እርግማን፣ ህግ ማለት ኃጢአት የሚባለው ነገር አታድርጉ አድርግ በሚለው በማድረግ በኩል የሚመጣው እርግማን ማለት ነው። እዚህ እርግማን በሙሉ ከእግዚአብሔር የመጣ አይደለም። ወይም ደግሞ እግዚአብሔር ተናዶ ዋጋቸውን ይገባቸዋል ብሎ እርግማን የሚባል ነገር እየተናገረ አይደለም። እግዚአብሔር ለሰው ሁሉ ልንገራችሁ፣ ጠንቋይ በሉ እግዚአብሔር የለም ይበል ምን ይበል በቃ ለማንም ሰው ክፉ ለተባለም ሰው በሙሉ መልካም ነው። ይህም ባህሪው ሊለውጥ አይችልም እግዚአብሔር። በቃ ለምን? በእርሱ ዘንድ መለዋወጥ የለም። የሆነ ቀን መልካም ሰው፣ የሆነ ቀን ክፉ፣ የሆነ ቀን ደግሞ ድብር ብሎ አዝኖ የሚቀመጥ እግዚአብሔር ምናምን የለም። አንድ ነው እግዚአብሔር፣ በቃ አይለወጥም። አንድ ነው። ያለው ባህሪ በሙሉ በጎ ብቻ ነው። ያለው ባህሪ በሙሉ መልካም ብቻ ነው። ከእግዚአብሔር የሚወጣው ነገር ሁሉ በቃ መጽሐፍ ቅዱስ የሚነግረን ይሄንን ነው። በጎ ስጦታና ፍጹም በረከት ሁሉ ከላይ ከሰማይ ብርሃናት አባት ይወርዳሉ፣ በእርሱ ዘንድ መለዋወጥ ከመዞር የተነሳ የሚያርፍ ጥላም የለም ነው። አንደኛ ዮሐንስ ላይ ሲናገር እንደዚህ ይላል ዮሐንስ፣ እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ ከቶ የለም። ከቶ ማለት ትንሽም እንኳን ትንሽ ትንሽ በጣም ሽራፊም እንኳን የለም። ለምን? እሱ ብርሃን ነው። በመዞር የሚደረግ ጥላ የለም፣ አይመጣም። የሆነ ቦታ ለምሳሌ ከዚች ፕላኔት ውጭ ሆነን ምድርን ብናያት በአንድ በኩል ጨለማ ነች፣ በአንድ በኩል ብርሃን ነች። ለምን? በመዞር የሚደረግ ነው ጥላው ብርሃኗ የሚገኘው። በእርሱ ዘንድ ከቶ የለም። ምን እንደሆነ ነው? መልካም እንደሆነ ነው የሚኖረው። ማን? እግዚአብሔር። እንግዲህ ትንሽ እችን ደግሞ ላብራራላችሁ። የእግዚአብሔርን ባህሪ በእኔ experience define አይደረግም። እኔ በገጠመኝ ከፍታና ዝቅታ እግዚአብሔር እኮ መልካም ነው፣ እግዚአብሔር እኮ እንደዚህ ያመጣብኝ፣ እግዚአብሔር እንደዚህ ያደረገብኝ አይባልም። እግዚአብሔርን እኔ define አላደረገውም። እግዚአብሔርን የእኔ አኗኗር define አያደርገውም። እየገባችሁ ነው የምናገረው ነገር አይደል? የእግዚአብሔርን መልካምነት የእኔ መታመምና አለመታመም፣ የእኔ ድሃ መሆንና አለመሆን define አያደርገውም። ከኔ ጋር የተገናኘ አይደለም ባህሪ። እኔ ሳልመጣ በፊት፣ እኛ ሳንገኝ በፊት እሱ መልካም እንደነበረ አለ። አሁንም መልካም ነው፣ ከዚህም በኋላ መልካም እንደሆነ ይቀጥላል። ይኸውላችሁ እኛ ወደ እግዚአብሔር መልካምነት ወደዚህ ወደ መልካም እውቀት እናድጋለን እንጂ የእግዚአብሔር ባህሪ ወደኛ level ወርዶ ወይም ደግሞ ወደኛ ኑሮ ወደኛ experience ወርዶ የእግዚአብሔር ባህሪ define አይደረግም። የኛ ሁኔታ የእግዚአብሔርን character define እንደሚያደርገው አድርገን ማስተማር የለብንም፣ ማውራት የለብንም በፍጹም። አይ እኛ የምንኖር ከእግዚአብሔር ባህሪ የተነሳ ነው፣ ከመልካምነቱ የተነሳ ነው፣ ከፍቅሩ የተነሳ ነው፣ ከባህሪው ከበጎነቱ የተነሳ ነው። ስለዚህ የእግዚአብሔር መልካምነት ከውድቀት በኋላ ኃጢአት የሚባል ነገር ሲመጣ እግዚአብሔር ባህሪው እንደተቀየረ አድርገን ማስተማር የለብንም። እግዚአብሔር ባህሪውን ስለማይቀይር በቃ በመዞር የሚደረግ ጥላ የለም በሱ ዘንድ። ስለዚህ 30 አይነት ነገር ሲገጥመን እዛ ውስጥ ሁሉ ውስጥ እግዚአብሔርን ማስገባት የለብንም። ለምን? ይሄ በሙሉ የመጣው በውድቀት ምክንያት ነው። ከዛ በፊት እግዚአብሔር እንዴት ነበር? እግዚአብሔርና አዳም እንዴት ነበሩ? አዳምና ሔዋን ከእግዚአብሔር ጋር እንዴት ነው የኖሩት? እሱ መልካም እንደሆነ በእርሱ መልካምነት ውስጥ እነሱም የተገኙት የኖሩትም በእሱ መልካምነት ውስጥ። ከዛ በኋላ ከእግዚአብሔር ጋር መኖር ለምን ከበዳቸው? ወይም ሰው ከእግዚአብሔር ጋር መኖር ለምን? ሰው ራሱ ውድቀት ውስጥ ነው። ከእግዚአብሔር ብርሃን ከእግዚአብሔር እውቀት ውጪ ነው። በኃጢአት ተገዢ ሆኗል። በእርግማኑ ውስጥ ገብቷል ሰው። ስለዚህ በሰው ውስጥ የሚሆነው በሰው ህይወት ውስጥ የሚገለጠው ነገር በሙሉ ያ የኃጢአት ውጤት ነው። ያ እርግማን ያመጣው ነገር ነው ሰው እየበላ ይኖረው። ስለዚህ ምድር ላይ የመጣው ነገር በሙሉ የመጣው በኃጢአት በኩል የገባው። ለዚህ ነው ከአንተ የተነሳ ምድር የተረገመች ትሆናለች። ከአንተ የተነሳ በአንተ ምክንያት፣ በአንተ ምክንያት ምድር የደረሰባት ነገር የሆነችውን ነገር ሁሉ የሆነችው በአንተ ነው፣ በአንተ ነው። ስለዚህ ልንገራችሁ እዚህ ጋር አንደኛው ማወቅ ያለብን ነገር ኃጢአት ኃላፊነቱን የሚወስደው ሰው ነው። የኃጢአትን ኃላፊነት